በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የአስራትና የቃል ኪዳን ልጆች፣ በወደደንና ባፈቀረን በአንድ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምንሰነበታችሁ፣ እንደምን ቆያችሁ፣ እንደምን አላችሁ? አሜን። ቸርነቱን ምሕረቱን ይቅርታውን አብዝቶልን በቸርነቱና በምሕረቱ ጠብቆ ከዚህ ሰዓት ከዚህ ዕለት ያደረሰን የአባቶቻችን የእኛም አምላክ ልዑል እግዚአብሔር አምላካችን ስሙ ዛሬም ዘወትር በፍጥረታት ሁሉ አንደበት የተመሰገነ ይሁን። አትለይምና እናቱ እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ስሟ የከበረና የተመሰገነ ይሁን። እንዲሁም እግዚአብሔር አምላካችን ባከበራቸው መጠን የቅዱሳን መላእክት፣ የቅዱሳን ጻድቃን ሰማዕታት ስማቸው እንደየክብራቸው የከበረና የተመሰገነ ይሁን። ውድ የእግዚአብሔር ቤተሰቦች፣ እንኳን በዕለቱ ታስበውና ተከብረው ለሚውሉት ዓመታዊና ወርሃዊ የቅዱሳን በዓላት በሰላም አደረሳችሁ አደረሰን። እግዚአብሔር አምላካችን ከቅዱሳን አባቶቻችን በረከት ረድኤት ያሳትፈን፣ በቃል ኪዳናቸው በአማላጅነታቸው ይማረን ይቅር ይበለን። ሀገራችን ኢትዮጵያን በጽኑ ሰላም ይጠብቅልን፣ ለሕዝቦቿም ሰላምን፣ ፍቅርን፣ አንድነትን ያድልልን፣ አጽራረ ቤተ ክርስቲያንን ያስታግስልን። የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ የዚህ ቻናሌ ተከታዮች በሙሉ ዛሬ ይዤላችሁ የቀረብኩት ክፍል 3ን የቤተ ክርስቲያን ታሪክ በዘመነ ሐዋርያትን የሚሆነውን የሚለውን ይሆናል ማለት ነው። ባለፈው ሁለት ቪዲዮ ወደ እናንተ አድርሻለሁኝ፣ ክፍል 1 እና ክፍል 2። በሱ ላይ ጥሩ የሆነ ትምህርት እንዳገኛችሁበት ተስፋ አደርጋለሁኝ። ከዚህም ቀጥሎ ደግሞ ቤተክርስቲያን በዘመነ ሐዋርያት እንዴት እንደነበረች እንመለከታለን። በዚህ ውስጥም ደግሞ የቅዱሳን ሐዋርያት ቁጥራቸውን፣ ታሪካቸውን በስፋት የምንመለከት ነውና ይህንን ታሪክ ይህንን ትምህርት ለሁሉ ይዳረስ ዘንድ share እያደረጋችሁ እንድታዛምቱልኝ በእግዚአብሔር ስም አሳስባለሁኝ። የቤተ ክርስቲያን ታሪክ በዘመነ ሐዋርያት። ዘመነ ሐዋርያት ብለን የምንጠራው ዘመን በበዓለ 50 መንፈስ ቅዱስ ለ120ው ቤተሰብ ከወረደ በኋላ ያለውን ነው። ሐዋርያት በሁሉም አቅጣጫ ወንጌልን በመስበክ ጨለማው ዓለም ብርሃን የሆነበት፣ አልጫው የጣፈጠበት፣ የክርስቶስ አምላክነት ለዓለም የተነገረበት፣ በአጠቃላይ የድህነት ዓለም ምስጢር በስብከተ ወንጌል ስርጭት ገሃድ የሆነበት የወንጌል ዘርና መከር ወቅት ነው። ሐዋርያት የመንፈስ ቅዱስን ኃይል ከታጠቁ በኋላ ጌታችን ኢየሱስ ክርስቶስ ሂዱና አስተምሩ፣ በጨለማ የነገርኋችሁን በብርሃን ተናገሩት፣ በጆሮአችሁ በሹክሹክታ የነገርኋችሁን በሰገነት ላይ ስበኩት ብሎ በማቴዎስ ወንጌል ምዕራፍ 10 ቁጥር 26 ላይ የሰጣቸውን ትእዛዝ ተግባራዊ ለማድረግ ወጡ። መልካሙን የምስራች ዜና አወሩ። የሕይወትንም ቃል ለዓለም አሰሙ። የዓለምን ጨለማ ለማራቅና አልጫ የሆነውን ዓለም ለማጣፈጥ የሚቻልበትን የብርሃንና የጨውነት ተግባር ፈጸሙ። ቃለ ወንጌል ለመጀመሪያ ጊዜ በዓለም ላይ የተዘራውና ይህ የሕይወት ፍሬ የተመሰረተው በእነዚህ ሐዋርያት የወንጌል ግብርና ስለሆነ ዘመነ ሐዋርያት በእርግጥ ዘመነ ዘርና ዘመነ ፍሬ እንደሆነ በግልጽ ይታወቃል፣ ይታያል። የ12ቱ ቅዱሳን ሐዋርያት፣ የ72ቱ አርድእት፣ የ36ቱ ቅዱሳት አንስት በአጠቃላይ በዘመኑ የነበሩትን የ120ውን ቤተሰብ ስም ዝርዝር እንመለከታለን። አስቀድመን የ12ቱ ሐዋርያትን ስም ዝርዝራቸውን በቅደም ተከተል እንመለከታለን። አንደኛ ጴጥሮስ ስምዖን ወይም ኬፋ የሚባለው፣ ሁለተኛ እንድርያስ የጴጥሮስ ወንድም፣ ሶስተኛ ያዕቆብ ወልደ ዘብዴዎስ፣ አራተኛ ዮሐንስ ወልደ ዘብዴዎስ፣ አምስተኛ ፊልጶስ፣ ስድስተኛ በርተሎሜዎስ፣ ሰባተኛ ቶማስ ዘህንደኬ ወይም ዲዲሞስ የተሰኘው፣ ስምንተኛ ማቴዎስ ቀራጭ የነበረው፣ ዘጠነኛ ያዕቆብ ወልደ እልፍዮስ፣ 10ኛ ታዴዎስ ወይም ልብዲዮስ፣ 11ኛ ስምዖን ቀነናዊ ናትናኤል የተሰኘው፣ 12ኛ የአስቆሮቱ ይሁዳ በማትያስ የተተካው እነዚህ 12ቱ ቅዱሳን ሐዋርያት በመባል ይታወቃሉ። እነዚህ ከዓሣ አስጋሪነት፣ ከቀራጭነትና ከግብር አስገባሪነት እንዲሁም ከልዩ ልዩ የሥራ መስክ የተመረጡ ናቸው። ለእነዚህም ሥልጣን ሰጣቸው፣ ተአምራትም እንዲያደርጉ ኃይል ተሰጣቸው። ሐዋርያት የሚለው ቃል የሐዋርያ ብዙ ቁጥር ሲሆን ሐዋርያ ማለትም ሆረ ሄደ ካለው የግዕዝ ቃል የወጣ ነው። ትርጉሙም የተላከ፣ ሄያጅ፣ ልዑክ ማለት ነው። ወንጌለ መንግሥትን ድህነተ ዓለምን ለመላው ዓለም ሊያውጁ ወይም ሊያበስሩ ተልከዋልና። መድኃኒተ ዓለም ኢየሱስ ክርስቶስ በ30 ዘመኑ በማየ ዮርዳኖስ በእደ ዮሐንስ ተጠምቆ 40 ቀንና 40 ሌሊት በገዳመ ቆሮንቶስ ከጾመ ከጸለየ በኋላ የማስተማር ሥራውን ሲጀምር አስቀድሞ ያደረገው ነገር ቢኖር ቃሉን ሰምተው ተአምራትን አይተው በዓለም ዞረው ወንጌልን የሚሰብኩ ደቀ መዛሙርት መምረጥ ነበር። እነዚህ ደቀ መዛሙርት ሐዋርያት ይባላሉ። ጌታችን ሐዋርያትን ከድሆችም ከሀብታሞችም መርጧል። እነ ቅዱስ ጴጥሮስን የመሰለ ድሃ ዓሣ አጥማጅ ሲጠራ፣ እነ ቅዱስ ማቴዎስን የመሰለ በቀረጥ ብር የከበሩትንም አልተዋቸውም። ሁሉም በእግዚአብሔር ዘንድ እኩል ናቸውና፣ ሁሉም ደግሞ ያላቸውን ትተው ተከትለውታል። ከተማሩትም ከማያምኑትም ወገን መርጧል። ዮሐንስንና ያዕቆብን ጌታ የጠራቸው ከአባታቸው ጋር ዓሣ ሲያጠምዱ ነው። ሌላ ትምህርት አልነበራቸውም፣ ነገር ግን አልናቃቸውም። የቀናተኞች አይሁድ ወገን በመሆኑ በዚያን ዘመን ሮማውያንን ለማስወጣት ውስጥ ውስጡን በምድረ ፍልስጤም ይካሄድ የነበረው አመፅ ተካፋይ የነበረው ስምዖንን ከዚያ ግርግር አውጥቶ የሰላምና የጸጥታ ወደብ ወደ ሆነው ወደ እርሱ ጠርቶታል። ቤተ እስራኤል ስትመሰረት 12ቱ አበው እየተባሉ በሚጠሩት ከያዕቆብ አብራክ በተከፈሉ 12ቱ ነገድ አባቶች ነበር። አሁንም በክርስቶስ ፈቃድ የእስራኤል ዘነፍስ ማህበር ቅድስት ቤተክርስቲያን በ12ቱ ሐዋርያት ተመሰረተች። ሐዋርያት እስከ መጨረሻው በመጽናት ለክርስቶስ ምስክር ለመሆን የበቁባቸው ዋና ዋና ምክንያቶች በዓይናቸው አይተውታል፣ በእጃቸው ዳሰውታል፣ ትምህርቱን በጆሮአቸው ሰምተውታልና፣ በእርሱ ተልከዋልና፣ ከትንሣኤው በኋላም አይተውታልና፣ በስሙ ተአምራት ሲፈጽሙ ኖረዋልና። ከዚህ በፊት በሌዋውያን ዘር ይወርድ የነበረውን የብሉይ ኪዳን ሥልጣነ ክህነት በአዲስ በመተካት ለእነርሱ ሰጣቸው። እነርሱም ጌታችን እንዳስተማራቸውና ቃል ኪዳን እንደገባላቸው ለተከታዮቻቸው ይህንን ሥልጣን በአንብሮተ እድና በንፍሐት በመሾም አስተላለፉ። በልጁ በኢየሱስ ክርስቶስ ደም የተዋጀችውን የእግዚአብሔርን ቤተ ክርስቲያን በስብከታቸው በሰጣቸው ሥልጣን ባደላቸውም ጸጋ ጠብቀው አቆዩአት። የመጀመሪያ ሥራቸውንም በቅዱስ ጴጥሮስ ስብከት 3000 ምዕመናንን ወደ ቅድስት ቤተ ክርስቲያን በማስገባት በይፋ ጀመሩ። ከዚያም ዓለምን ዕጣ በዕጣ ተካፍለው ተዘዋውረው አስተማሩ። ወንጌልን ሰብከው ቤተ ክርስቲያንን አነጹ። አምልኮ ጣዖትን አጠፉ። ርኩሳን አጋንንትን አሳደዱ። በመስቀል እርፍ አርሰው ንጹሕ ዘር ወንጌልን ዘርተው በደማቸው አተሙ። ላስተማሩት ሕዝብ ለእምነቱ ማጽኛ የሚሆኑ መልእክታትን ጻፉ። ሥርዓተ ቤተ ክርስቲያንን ደነገጉ። ከጌታ የተማሩትን ያዩትንና የሰሙትን ለተከታዮቻቸው በቃልም በኑሮም በመጻሕፍትም አውርሰው በተጋድሎ አረፉ። የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ ለዛሬ አጠር ያለ ቪዲዮ ወደ እናንተ ያደረስኩት ቤተ ክርስቲያን በዘመነ ሐዋርያት በሚል ጀምሬ የቅዱሳን ሐዋርያት ቁጥራቸውንና እንዴት እንደተጠሩ እያንዳንዳቸውን ጥቂት በማይባል በሰፊው ወደ እናንተ አቅርቤያለሁ ማለት ነው። ከዚህ በመቀጠል ደግሞ የ12ቱ ሐዋርያትን ታሪካቸውን የእያንዳንዳቸውን ታሪክ እያነሳን በሚቀጥለው ቪዲዮ ወደ እናንተ አደርሳለሁ። ይህንን ቪዲዮ የምትሰሙ ሁላችሁም ቤተሰብ ያልሆናችሁ ቤተሰብ በመሆን like እያደረጋችሁ እንዲሁም ደግሞ ለሌሎች እንዲዳረስ share እንድታደርጉ በእግዚአብሔር ስም አሳስባለሁኝ። Comment መስጫው ላይም ደግሞ ሀሳብ አስተያየታቸውን እንድትሰጡ በእግዚአብሔር ስም አሳስባለሁ። ቤተክርስቲያናችንን እንወቅ፣ ስለ ቤተክርስቲያናችን እንወቅ። ቤተክርስቲያናችን ፈተና ላይ ነው ያለችውና በእሳት እየተቃጠለች፣ መጻሕፍቶቿ እየተወረሱ፣ እየተቃጠሉ፣ እየወደሙ፣ ምእመናኖቿ እንዲሁም እየተገፉ እየታረዱ ይገኛሉና ቤተ ክርስቲያናችንን በአግባቡ እንወቅ፣ ቤተ ክርስቲያንን እናገልግል። ወስብሐት ለእግዚአብሔር።